ይቅርታ ይቅርታ ይቅርታ። በቃ አቁም ቪዲዮ ናለኝ።
ፀጉርሽን ላይ ሆነ ዙሪ ወደ እኔ።
ፀጉሬ እኮ ከኋላ ነው። ሲጀምር ሴት ናት።
ከእሷ ጋር ጊዜ ያሳለፍኩኝ ብዬ ወንድ አይሆን መቼስ። ታዲያስ እንዴት ናችሁ ውድ የዩቲዩባችን ቤተሰቦች? ዛሬ እስቲ አብረን እንዋል። ትንሽ ደብሯታል። ስለዚህ በጠዋት ቀድሚያት ነው የተነሳሁት። ከዛ አንዳንድ ነገር ፕላን አድርጌላታለሁ። ያው እንደምታዩት ቀስ ብላ ነው የተነሳችው። ፀጉሯን እንድትሰራ ይዣት ወጣሁ። መጀመሪያ የፈለገችውን ስሙ ምን እንደነበረ። ምንድን ነበር ማድረግ የፈለግሽው ዛሬ?
ፀጉሬን መሰራት፣ መዝናናትማ ነበር የፈለኩት። መዝናናት።
መዝናናት አልቻልሽም? አይዞሽ። ስለዚህ መንገዳችንን ጀመርን። ከዛ ፒዛ ሀትን ስናይ መቆም ለምን አትሉም? እንደ ክፍለ ሀገር መኪና ለሽንት በየቦታው መቆም። ተገላገልሽ? አሁን ወደ ጉዳይ ልገባላችሁ ነው። Church እንደሄድኩ ነው የምታውቀው። Church ሄጄ ጨርሼ እኔ ግን ወደ ቤት ተመልሼ ነበር። ምክንያቱም አንዱ ያስደበራት ነገር የቤቷ መበለሻሸት ነበር። ያው እንደምታዩት እንግዳ ሌሊት ድረስ አቆይቶን ትንሽ mess up ሆኖ ነበረ። ከዛ በኋላ ቤቱን እያስተካከልኩ ነው እንደምታዩ። እስቲ አብረን እናስተካክል። እንዴት አያችሁት? ደስ እንዲላትም አዲስ environment ልፈጥርላትም ትንንሽ ቦታዎቹን የፈርኒቸሮቹን ቦታ ቀየር ቀየር አድርጋለሁ። በጣም ትንሽ። ከዛ ወደ kitchen ኑ አካባቢ ሄዳለሁ። እንግዲህ አትፍረዱብን፣ ማታ ብዙ እንግዶች ነበሩብን። ለዛም ነው ሳናጥበው ያደርነው። በጠዋት ደግሞ እንድትደክም ስላልፈለግኩኝ ስለደከማትም እንደምታዩት ፀጉር ቤት አድርሻት መጣው ማለት ነው። ስለዚህ almost ነግቶብን ነው የተኛነው። ለዛሬ እንግዲህ ቤቱን ይህን ያህል ካስተካከልኩ ይበቃል። ባይገርማችሁ ደግሞ ቆይቼባታለሁ እና ሊንክ ካለችኝ ሰዓት በጣም አሳልፌያለሁ። ምክንያቱም ቤት ሳስተካክል ተናዳለች። ትናደጅ በቃ ይስተካከላል። ዙሪ አንዴ እኛ ነኝ እስቲ እኛ አንዴ እሺ፣ ፀጉርሽን ላይ ሆነ ዙሪ ወደ እኔ።
ፀጉሬ እኮ ከኋላ ነው
እኮ አንዴ ዙሪሽ።
አልዞርም።
በእናትሽ ዙሪያ ታምሪያለሽ እኮ። አሁን ደግሞ ብትዞሪልኝ እንደዚህ አሪፍ ነው። እስቲ ዙሪ፣
እንዴት እንደጠቆርኩኝ እያየህ
እስቲ ዙሪ። ይቅርታ እጄ ተልጧል። ለዛ ነው እንደላጠው አላውቅም።
ታውቃለህ የሆነ ነገር
ማለት አላውቅም። ዘይት ነው
እኔ የጉልበት ስራ ነው ስትሰራ ነበር
አይደለ? ይቅርታሽ።
እሺ፣ የጠፋውን ጥፋት ተናገር። ወስደሃል?
ይቅርታ።
እሺ፣ ግን እሺ ንገረኝ፣ ምንድን ነው ያጠፋው?
አረፈድኩኝ። በቃ ተሳሳትኩ።
ምን ስታደርግ? ምን ስታደርግ?
ከእሷ ጋር ነው ጊዜ ያሳለፍኩት።
ሲጀምር ሴት ናት።
ከእሷ ጋር ጊዜ ያሳለፍኩኝ ብዬ ወንድ አይሆን መቼስ።
በቃ አንዴ አሳለፍክ አይደል? እኔ ገና ከቤት ሳንወጣ ነው ለምን የወጣከው? እውነት አስታውስ፣ ከኔ ጋር እኔ አብረን እናሳልፍ። እንደ ቀልድ አትየው። ዘይት
ወደ ቤት እየተመለስን ነው። ልጆቹን ስታይ እኛ ጊዜ ሜዳ ነበር የምንጫወተው እያለች እየቀለደች፣ እስቲ reaction ኗን ደግሞ አብረን እኔ ተከተሉን።
ብቻ አልነበርክ? እስቲ እናቴ
እዚህ ነው ስትዘፍኝ ነበር።
ይቅርታ ይቅርታ ይቅርታ። በጣም ተረብሼ ነበር።
እኮ ስለረበሸሽ እኮ ላስተካክለው ብዬ ነው።
ወይኔ ህይወት፣ ወይኔ ጌታ፣ አመሰግናለሁ። እኔ እናትሽ ደግሞ የምትወጂውን ነገር ነው የምሰራው።
ጮሽብኝ።
ከ church ገዛ ነው የምትመጣው።
ጮሽብኝ።
ይቅርታ።
ሰው ሲሸኝ አንተ የመጀመሪያ ሰዎች አሉ አለች። አንተ የመጀመሪያ ሰዎች አሉ እኔን አቁመህ ምናምን ይሄ
ና ቆይ ቪዲዮን አቁመው።
ይቅርታ በቃ አቁም ቪዲዮ ናለኝ።
አሁን ልብሳችንን ቀይረን እንወጣለን። እራት እንወጣለን።
የት?
በቃ እንወጣለን አልኩሽ።
እራት baby ሳንበላ፣ ቁርስ ሳንበላ፣ ምሳ ሳንበላ እራት?
ሄደን እንበላለን።
የት? እግዚአብሔርን ቀምሰን ነው የምንወጣው ከዚህ ቤት በእውነት።
አይ እንውጣ፣ ግድ የለሽም።
ባባ እኔ አልችልም፣ እውነት እውነት መንገድ አልችልም ከዚህ ሰዓት በኋላ።
ነይ ነይ፣ ቶሎ በይ ቶሎ በይ።
ሳሚን ይላል።
ነይ ብለሽ እኮ።
ጌታ ምስክሬ ጌታ ምስክሬ ካልኩ በኋላ ስጎርስ ራሱ ሰው አይታዘበኝም እንዴ?
እኮ ነይ። አይ።
ኢየሱስ ምስክሬ አልጎርስም። አንተ ነው።
እንዲህ ፏፏ ብለን እንግዲህ ለባብሰን እየወጣን ነው። አሁንም ተከተሉን፣ አላለቀም ቀናችን። ቪዲዮ ስንሰራ ግን እንደዚህ እንደሆነ ታውቃላችሁ አይደል? ካሜራውን ቁጭ አድርገን ተመልሰን ነው የምንራመደው። ያው እሱ ያስቃታል ሁሉ ጊዜ፣ እሷ ያው አላየንም አሉ እንግዲህ ካሜራውን ስናልፍ። ከዛ በኋላ መንገዳችንን ጀመርን።
የሰራሽ ነበር baby? ቤቱ ነው የምትገባው? እንደምታየው የት እንደሚወስደኝ አላውቅም። በጣም የሚያዝናናኝ ሰው ጋር ነው የምኖረው። By the way በዚህ አጋጣሚ እንድታውቁ የምፈልገው።
ስልኬ ቀልድሽን አቁሚ።
ኢየሱስን እስኪ ወስደው ስልኩ።
የቱ ጋር ተቀበልኩት? ሲያስታውሽ።
የሰውየው ነው የልጁ ነው። አባ ስልኬ በእናትህ።
አትቀልጂ መቲ።
በቲቪ አልቅሼ በስልክ አላለቅም። ስልኬ በጣም ታምራለህ። አታሸቶ የኔ ጌታ አባቴ የኔ ቆንጆ ባል።
የሚቀየር ይችል ነገር እንዴት ነው የሚያምረው! በእናትሽ።
This is a big ታምራለህ baby።
በልቼ ነው ደግሞ እ? ምን በልቼ ነው?
Baby ኒራቤ በኋላ አስታውስሃለሁ።
አብሬ ተሰጠን እናመሰግናለን።
አንተ ነህ እኮ ያስተማርከኝ።
ከነጮቹ አንድ ጥሩ ትምህርት ወስደናል። Don't ever stop dating your wife። የዚህ ዘመን ባሎች እንግዲህ ይህን ማድረግ ግዴታ አለብን። ምክንያቱም ፍቅር እንዲደራጅ፣ ፍቅር እንዲጸና። በጣም እንወዳችኋለን። አብራችሁን ስለነበራችሁ ይህን ይመስል ነበረ ቀናችን። Subscribe እያደረጋችሁ ቤተሰብ መሆናችሁ እንዳትረሱ። በጣም እንወዳችኋለን።